ቅዳሜን ከሰዓታችን ላይ የተለያዩ ጉዳዮችን፣ ታሪኮችን እያመጣን እዚህ ካሉ ተመልካቾቻችን ጋር እያነሳን እናወራባቸዋለን። እናንተ በየቤታችሁ እንድታወሩባቸው ከወዲሁ እንጋብዛለን። ዛሬ ታሪካችን ጉዳያችን ምንድን ነው?
ጉዳያችን የሚሆነው እንግዲህ በሳምንቱ የሰብአዊ መብት ጉዳይ human right መነጋገሪያ ነበርና ቀኑም ስለነበረ፣ መታሰቢያ ቀኑም ስለነበረ እዛ ላይ ማውራት ወደናል። ወደፊት የተለያዩ ጉዳዩ የሚመለከታቸውን እያመጣን ከነሱ ጋር እናወራለን። አሁን ግን ማውራት የፈለግነው ስለ ራሳችን ነው ማውራት የፈለግነው። ብዙ ጊዜ ሰብአዊ መብት ወይም የመብት ጉዳይ ምናምን ሲባል ወደ መንግስት ወይ ወደ አስተዳዳሪ አካል ነው የሚገፋው። ከዛ በፊት ግን እርስ በርስ ባለን ግንኙነት መብት የምንላቸውን ነገሮች እናከብራቸዋለን ወይ? አሁን ሰብአዊ መብት ሲባል መጀመሪያ ሰብአዊ መብት ምንድን ነው? ሁለተኛ እርስ በርስ በሚኖረን ደግሞ ግንኙነትስ ሰብአዊ መብቶችን የምንጥስ አይመስላችሁም ወይ? በየራሳችን life ነው የምላችሁ። አሁን ለምሳሌ አንድ አሰሪ ሰራተኛውን ሊደበድብ ይችላል። ያለመደብደብ፣ ያለመገለል ብዙ አይነት መብቶች አሉና እነዛም በየቀኑ ህይወታችን ውስጥ እንጥሳቸዋለን። እነሱ እንዴት ታዩታላችሁ? እርስ በርስ ላይ ይህን የሰብአዊ መብትን እርስ በርስ ማናከብር ከሆነ እንዴት ነው መንግስትን ወይም ሌላን ሰው ሄደን ይሄን አክብርልኝ፣ ይሄን አርግልኝ የምንባባለው የሚለው ማውራት ወደናል። እንዳልኳችሁ ወደፊት እንግዲህ ከመንግስትም ከሌላም የህግ አማካሪዎችንም እየመጣ እናወራለን።
ጉዳዩ በቀጥታ የሚመለከታቸው አካላት ይኖራሉ አይደለ? ግን እኛም ደግሞ የዛ ዋናው ተዋናይ ነን። እኔ ያንተን አንተ የኔን መብት ካላከበርክ ያ ጊዜ እኔ የራሴን አላከበርኩም ማለት ስለሚሆን እንዴት ነው ስለ ሰብአዊ መብት ብለን ስናስብ ራሳችንን የምንጠብቀው፣ እርስ በርሳችንስ የምንከባበረው?
አዎ፣ ብዙ አይነት ሰብአዊ መብቶች አሉ። አንዳንዶቹ እንዲያውም
ቅንጦት ናቸው
ይመስላሉ። በመወለዳችን የምናገኛቸው ለምሳሌ የመጫወት መብት፣ የመመገብ፣ የመጠጣት፣ እረፍት የማግኘት፣ የመስራት፣ የመንቀሳቀስ፣ የመናገር፣ የማሰብ እንደዚህ አይነት መብቶች አሉ። ልጅ ሆነን አንተን ብሎ ሀሳቢ ተብለን እናውቃለን።
እውነት ነው።
ሰብአዊ መብታችን ነው የማሰብ፣ ግን እስኪ ዝም ብለን እንባላለን አይደለም። Practice እያደረግነው አይደለም። Discriminate እንደረገ ወደ ጓዳ ግቡ እንባላለን። ሳልሆን አንሆንም። ያው ባይጋነንም ጥሰት ነው።
ባይጋነንም ማለት ለእኛ ሀገር እንትን ነው የሚመስለው።
Normal ነው።
አዎ፣ ይሄ በጣም ቀላል ነገር ነው። አንተ ከትልቅ ሰው ፊት ምንድን ነው የምታደርገው ተብለ ነው በህፃናት ደረጃ ስታስብ፣ በሴቶች ደረጃ ስታስብ፣ እንዲሁም ደግሞ በአጠቃላይ ሰው እንደሚለው ደግሞ ስታስብ ሰብአዊ መብት የተለያዩ የተከፋፈሉ ጉዳዮችን ታነሳለህ እና ልጅ እያለንማ ያልተጣሰ መብት የለንም። በነገራችን ላይ ካደግን በኋላ ደግሞ ይህን ይዘነው እንመጣና እኔ አንተን መብት ስነካ፣ አንተ የኔን መብት ስትነካ ምንም የማይመስለን ጊዜ አለ። እንደው በስራ ቦታችን፣ በአካባቢያችን፣ በኑሯችን ምን አይነት ጥሰቶች ይደርሱባቸዋል? ምንስ ታስተውላላችሁ? እናንተስ ይሄ መብቴ ነው የምትሉት ነገር ካለ እናንሳውና እናውራበት።
እሱ እናወራለን። በጣም ብዙ ነገር ነው። ትንሹን ነው ነገር ያነሳንላቸው። የእናንተን ሀሳብ መስማት ስለፈለግን ነው። ሀሳባችሁን እንስማ።
Okay፣ እንግዲህ ሰብአዊ መብት ያው መጀመሪያ ሰብአዊ መብት ስንፈጠር ጀምሮ ሰው በመሆናችን የሚሰጡን ሰብአዊ መብቶች አሉ። ለምሳሌ አሁን የመወለድ መብት ዋናው ከሰብአዊ መብት ውስጥ ሲካተት ሰብአዊ መብት ብዙ ጊዜ ከልጅነት ይጀምራል እና ብዙ ጊዜ ሰብአዊ መብታችንን ለማስከበር ልጆች ይቸገራሉ። ልጅ እንደተወራውም ልጅ ሳለን አንተ ልጅ አይደለህ፣ ልጅ ወደኋላ ምናምን የሚባል፣ አዋቂ ሲጫወት አትናገር ምናምን በሚባልበት ሰዓት ያ ነገር ሰብአዊ መብቱን እየተገፈፈ ነው ያ ሰው ማለት ነው። እንደገና ደግሞ አንድ ሰው ሰብአዊ መብቱን ማስከበር ወይ እንዲከበርለት ሲፈልግ ደግሞ ግዴታውን መወጣት አለበት። ግዴታውን እየተወጣ
ይቅርታ አንዴ እዚህ ጋር ላስቁምህና ካነሳናቸው ከስር ጀምሮ በጣም ትልቅ ጉዳዮች ሊነሱ ይችላሉ። ዋሌም እያለ ነበረ፣ በጣም የሚሰፉ ጉዳዮች ይኖሩታል። አንተ አሁን ባለህበት እንግዲህ ብዙዎቻችን ነፍስ አውቀናል አይደለ? የራሳችንን እያስተዳደርን ያለን ሰዎች ስለሆኑ አሁን በየዕለቱ ባለን እንቅስቃሴ ውስጥ ምን አይነት የተለመዱ የሰብአዊ ጥሰቶችን ትመለከታለህ?
ያው ብዙ ጊዜ ሰብአዊ መብት ይጣሳል። ለምሳሌ በሴቶች ላይ የመልበስ መብት አላት። አለባበሷን የፈለገችው style ያምርብኛል፣ ይሆነኛል ብላ የለበሰችው አለባበስ ሊኖራት ይችላል። አንድ ወንድ ሲለክፋት ወይ በ action በድርጊትም ሲለክፋት ሊሆን ይችላል። ሰብአዊ መብቷን እየገፈፋት ነው። ያ ነገር እየተለመደ መጥቷል። እንደገና ደግሞ አንድ ሰው የመናገር መብት እያለው እዛ ቦታ ላይ መናገር የቻለ አንተ ለምን ትናገራለህ ምናምን ተብሎ በአሰሪዎቹም ሊጨቆን ይችላል፣ ወይ በቅርብ አለቆቹ እንትን ሊል ይችላል። እንደገና ደግሞ የመመገብ መብት፣ አሁን ለምሳሌ አንድ ሰው የመመገብ መብት አለው። ወቅቱን ጠብቆ በሰዓቱ የመመገብ መብት እያለው ሊበደል ይችላል። በእንጀራ እናት እጅ የሚያድጉ ልጆች ሊሆኑ ይችላሉ። በተለያዩ በዘመድ ምናምን የሚያድጉ ልጆች ሊሆኑ ይችላሉ።
ሁሉንም የእንጀራ እናት አይደለም።
ሁሉም የእንጀራ እናት አይደለም።
እዚህ ላይ ግን ስናወራ ትልቁን ነገር አሁን ለምሳሌ እስር ቤት ውስጥ torture አለመደረግ መብት አለን። ሳይረጋገጥብን ጥፋተኛ ነን ያለመባል መብቶች አሉ። እነዚህ በጣም ትልልቅ ነገሮች አሉ። አሁን ማውራት እየወደድ ነው፣ ግን ባህላችን ውስጥ ያሉ ምንም የማይመስሉን ጥሰቶችን ነው። ለምሳሌ ሌባ መንገድ ላይ ዘረፈ ከተባለ ስታልፍ አንድ ጎሽመው ታልፋለህ። በተለይ አሁን በየክፍለ ሀገሩ ሌባ ነው ከተባለ ተሩጦ ተይዞ ተደብድቦ ከዛ መታወቂያው ስሙ ታይቶ ለፖሊስ ይሰጣል። ይሄ ሌብነትን ከመጠየፍ ሊሆን ይችላል፣ ግን ማረጋገጥ ያለመደብደብ መብት አለው። እንደዚህ አይነት ባህላችን ውስጥ ያሉ ነገሮችን ባህላችን ተጋላጭ ያደረገን ነገሮች ነው ማንሳት የወደድ ነው። ትልቁን ምስል ትልቁን picture አልዘነጋ ነው።
እንግዲህ ያው ቅድም ሲገለጽ እንደነበረው እንደመነሻው ሰብአዊ የሚለውን ብቻ word ዷን define ብናደርጋት ሰብአዊ ነው የምትለው እና እንደ ሰው መነሻነት ነው ይቺ መብት የምትሰጠን። እኔ በጣም ማንሳት የምፈልገው የሀገር መሰረት የሆነው መነሻው ትምህርት ቤቶቻችን ላይ ነው። ለምሳሌ ትምህርት ቤት ላይ እንደ ቀላል የሚመስሉን ነገር ግን በተማሪዎች አስተሳሰብ ላይ፣ በተማሪዎች አስተዳደግ ላይ፣ በህፃናት
እኔ የመናገር መብትህን እዚህ ላይ ባስቆመው ሰብአዊ መብቴን እየተጋፋሽ ነው እንዳትለኝ። ለምንድነው እዚህ ጋር ያስቆምከው? እስኪ ወደ አንተ እናምጣው። እንዴት ነው እኔ እያለን እናውራው እና አንተ ላይ፣ አካባቢ ላይ፣ ቤተሰቦች ላይ፣ እህቶች ላይ፣ አንተ ራስህ ላይ፣ በስራ ቦታ አለ አይደለ? እኔ አካባቢ ስንል ነው ትንሽ እንትን የምናደርገው። አሊያ አሁንም ልንወረውረው ነው ወደ ሌላ ማለት ነው አይመስልም?
ገብቶኛል። ወደ ራሴ ላመጣው ነው። ከ professional ም ነው መነሳት ያስፈለግኩት። እኔ እዛ አካባቢ ስለሆንኩ ነው መነሳት የፈለግኩት።
አስተማሪ ነው።
አዎ። እዛ ጋር ስትመጣ ተማሪዎች ላይ specially governmental school መንግስታዊ የሆኑ ትምህርት ቤቶቻችን ላይ ተማሪዎችን መቅጣት የቅጣትም አይነት አለ። መቅጣት normal ሆኗል። አሁን ያለው context ምንድነው? ተማሪዎችን ስንቀጣ የምናደርገው ነገር ተማሪዎች ላይ አስተዳደጋቸው ላይ ሰብአዊ መብታቸው ላይ የሚኖረው ነገር እጅግ በጣም ሰፊ ነው። ስለዚህ እንደዚህ እየቀጣን ያሳደግነው እንደዚህ እየደበደብን ያሳደግነው ልጅ ምን ሆኖ ነገ ሰብአዊ መብት የሚለውን ያውቃል የሚለው መጽሐፉ ላይ ያውቁታል፣ በተግባር ግን የሚያገኙት ነገር ሌላ ነው። ስለዚህ እንደውም ባያውቁት ይሻላል ነው የሚል መነሻ ይኖረኝ። እያወቁት ግን በተግባር ግን የሚያዩት ነገር ሌላ ነገር ነውና ትልቅ factor ነው የሚኖረው። ሌላውም ደግሞ እንደው በተጨባጭ ስናነሳ እኔም የምሳተፍበት ብዬ የማስበው ለምሳሌ ስርቆት፣ ቅድም ዋሌ ስታነሳ ነበር። ስርቆት የሚሰርቁ ሰዎች ስናይ አብረን ከያዝን የድርሻዬን ነው እንደው በሰው መሀል ተጋፍቼ እንደው አንገቴን ማሾልኬ ቢሆን የሆነች ነገር ወርወር አድርጌ ነው የምመለሰው እና እውነት ትክክል ነበር ወይ ትክክል እንዳልሆንን ይገባናል። ግን ከአስተሳሰባችን ደረጃ አንጻር ነው የምለካው፣ ከእድገታችን ደረጃ አሁን ምን ያህል የተማረ ማህበረሰብ የተማረው አያጠፋም እያልኩ ሳይሆን ከእድገቱም አንጻር ከአስተሳሰቡም አንጻር ይሄ ሰብአዊ መብቱ እጅጉን ነው በጣም የወረደው ነው የምለው እኔ። እጅጉን የወረደ ነው። ዝም ብለን simply እንኳን ታክሲ የመሳፈር ሁኔታ እንኳን ዝም ብለን የዕለት ተዕለት life ኣችንን ብናይ ታክሲ እኮ ስትሳፈር እኮ ከዶሮም ጋር ከበግ ጋር ልትጫን ትችላለህ። አራት አምስትም ተደርበህ ቁጭ ልትል ትችላለህ። እንደፈለግኩ ልረገጥ እችላለሁኝ። መብትህ አይደለም፣ ከፍለህም መብትህ አይደለም ማለት ነው። ስለዚህ ይሄ የሰብአዊነት ጉዳይ ከማወቅ በዘለለ እኛ ሀገር ተግባሩ
እንደሱ ነው። አሁን ስታነሳቸው አሁን የኛውም አንድ ጉዳይ ነው አይደለ? ትራንስፖርቱ ሁለት ሰው ነው የሚያስቀምጠው። ቀላል ነው የሚመስለን ወይም ደግሞ ይሄ ለእኛ እንደ ቅብጠት ነው የምናስበው፣ ግን ትንንሾቹ ካልታዩ ትልቁ አይመጣም ብለን ስላሰብን ነው። አንድ ነገር አሁን አንተ የሚያያቸው ነገሮች እያነሳ ነበር ታክሲ ውስጥ፣ ሌላስ ባለቆች አብረው በሚሰሩ አንተም ልታደርስ ትችላለህ። እንግዲህ ነጭ ነጩን እንነጋገር፣ ብዙ ነገር ይኖራል።
ነጩን እናውራውና እውነት ነው። ቅድምም officially እንዲያውም ከዚህ ከፕሮግራማችን በፊት ከና discuss ስናደርግ ነበር በዚህ ጉዳይ ላይ እና መናገር አሁን መናገር ሰዋዊ ነው። ሰው ልጅ ከተፈጠረ አፍ ካለው ማውራት አለበት፣ ያወራል። ካወራህ በመስሪያ ቤት አካባቢ ላይ ካወራህ በቃ ተጠይነህ። መጥፎ ነገር ስታይ defense ማድረግ የለብህም። መጥፎ ነገርን ብታይ ምናልባትም ያንን ነገር face ካደረግ አንተ ተጠይነህ። ስለዚህ አሁን በጣም ብዙ ላይ እኔ የማስተውሉ ነገር በተጨባጭ ልንገርሽ፣ ላይ class እንገባና ተማሪዎቻችንን class ጥያቄ ሲመልሱ ምናምን ሲመልሱ አንዳንዴ ያው ከልጆች background አንጻር የተለየ መልስ ይመልሱልሃል። የተለየ መልስ መልሰውልህ እነዛን ልጆች ተማሪ ፊት ካሳክባቸው የኛ ባህል ነው በጣም እንደው ቀላል መስሎ የሚሰማን ግን በጣም ተጨባጭ የምናደርገው እንመለከ
የምን መምህር ነህ?
እኔ በቋንቋ ነው የማስተምረው።
ቋንቋ።
ቋንቋ እንግሊዝኛ መምህር ነው የማስተምረው። የህፃናት መነሻው ደግሞ የነገሮች ሁላ መነሻ ትምህርት ቤት ነው ብዬ አምናለሁኝ። እና ትምህርት ቤት ላይ እንደ ቀላል የሚታዩ ከንግግር ቅድም ከመግረፍ አንጻር ያልነው፣ ከማባረር አንጻር፣ እንዳይማር በረንዳ ላይ ከማንበርከክ አንጻር ስታየው ይሄ ነገር ሱር መሰረቱ እያደገ ይሄ ልጅ ነገ ምን ሊሆን እንደሚችል እናስተዋል ነው።
በዚህ ላይ እስማማለሁ። ግን እዚሁ ላይ ደግሞ ቀጣይ ሀሳብ እንድሰጡበት የምፈልገው የመናገር መብት እንዳለን ሁሉ ደግሞ ስም ማጥፋትም ደግሞ ወንጀል ነው። አሁን በእኛ ባህል ሀሜት ይባላል። አንድ ሰው ያላደረገውን አድርጓል ብሎ ሰውየውን ስሙን ማጥፋት በሕግ የተከለከለ ነው። እኔ ባላደረግኩት ነገር ስሜ እንዳይጠፋ መብት አለኝ፣ ሰብአዊ መብት አለኝ። ባህላችን በጣም የተጠጋ ነው ለእንደዚህ አይነት እና እዛ ላይ
እንትኖችም በጣም ብዙ discrimination ኖች አሉ። አሁን በእኛ ሀገር ልክ እንደ ፋሽን ተደርገው የተያዙ የ social media discrimination ማንሳት እንችላለን። ስራ ቦታችን ላይ ለምሳሌ እኔ ከአንድ አካባቢ ብመጣና አማርኛ ቋንቋን ትንሽ በሆነ አይነት accent ባወራ ሁላችንም የምንወስደውን እንትን እና ሳቅና ነገር እናውቀዋለን። ጠቆር ያለን ሰው ባርቾ፣ አንተ ባሪያ፣ በጣም ረዥምን ሰው፣ በጣም አጭርን ሰው፣ ሰው በቁመቱ፣ በመልኩ፣ በቋንቋው፣ በመጣበት ማንነትና አካባቢው በጣም ብዙዎቻችን እንዲህ አይነት ነገር ውስጥ እንገባለን እና እነዚህ ነገሮችም ትልቅ ትንሽ መስለውን ግን ትልቅ ችግር የሚፈጥሩ ነገሮች አይደሉም ወይ? ምን አይነት ትዝብት ነው ያላችሁ በአካባቢያችሁ?
አሁን እንደተባለው ሁሉም ነገር ተነስቷል። ግን እንዳላችሁት እቺ ትንንሽ የምንላቸው ነገሮች ናቸው ዛሬ ላይ ይሄ ሁሉ ብጥብጥም የሚያስነሳው ይሄ ትንንሽ የተባሉ የሰብአዊ መብት ጥሰቶች ናቸው። ለምሳሌ የመናገርን መብት እንደተባለው እንደዛ ይዘናቸው ትንንሾቹ ልጆች ሲያድጉ ግን አሁን ላይ ሀሳባቸውን በምን አይነት መንገድ እንኳን እንደምንገልጽ አናቅም፣ ሁላችንም ጨምሮ ማለት ነው። የሚነሱ ብጥብጦች፣ የሚነሱ ሁከቶች ሁሉ ከዛ የመጡ ናቸው ማለት ነው ይመስለኛል። እኛ አሁን ላይ ያለን ሰዎች ባህልና ሰብአዊ መብትን እያጣረስ ነው መተናል ሲመስለኝ። ብዙ ነገሮች ከባህልና ከሰብአዊ መብትን እያጣረስን የምናረገውንና የምንናገረውን ነገር አናቅ እያልን ነው። ለምሳሌ ቅድም እንዳላችሁት ሰው በሌለበት የኔ ስም መነሳት የለበትም፣ ግልጽ ነው። ግን እናነሳዋለን። ቡና መጠጫ ሆነች like ቀልድ ይሆናል ነገር እና መብት ጥሰት ህግ እንዳለው የኔ ስም እዛ ቦታ ላይ በሌለውበት መነሳት እንደሌለበት ህግ እንዳለው ራሱ ስንቶቻችን የምናውቀው? ይሄም ጥያቄ ያስነሳል። በየትራንስፖርቱ ታክሲ ውስጥ ቁጭ ብለን መቼም ከስራ ደክሞ ሊሆን ይችላል የምንገባው እዛ ታክሲ ውስጥ፣ ወደ ቤታችን እየተጓዝን ሊሆን ይችላል። የተለያዩ ጉዳዮችን እያብሰለሰልን ሊሆን ይችላል። ልጃችሁ የሆነ ነገር ሆነች ተብለን ደንግጠን ሊሆን ይችላል እዛ ውስጥ የገባ ነው። ግን እዛ ውስጥ ትልቅ ከፍተኛ ድምጽ ያለው ዘፈን እየተከፈተ እባክህ ቀንስልኝ እንኳን ስናይ መውረድ ትችያለሽ ነው የሚባለው። እንደዛ መባል የለብንም አይደል? በዛ ሰዓት ማድረግ ያለብንን ነገር፣ መገልገል ያለብንን አገልግሎት አገልግለን
ይሄኛውን አሁን ያልሽውን ነገር እኛ ሀገር ብዙ አልተለመደም እንጂ ስናነብ የሚያየ ነው። Privacy ነጻነት አለን። በቃ ማንም ሰው privacy መጥቶ ስትወለድ ጀምሮ የሚሰጥ ነው። ማንም ሰው መጥቶ privacy ን ሰብሮ የሆነ ነገር ሊያደርግህ አይችልም። ስለዚህ እንደዚህ አይነት ነገሮች የሚነሳሉ። ትልቁን ነገር አሁን አንድ ሰው ወደ በብሔሩ የሆነ ጉዳት ሊደርስበት መፈናቀሉ፣ በጉዳት አካል ጉዳት፣ ድብደባ ምናምን መድረሱ እሱ ትልልቁ ነገር ነው። በትልልቅ picture የምናመጣው ነገር ነው። እያወራን ያለ ነው። እሱን ሳንረሳ እሱን ሌላ ጊዜ እናወራ። እያወራን ያለ ነው እርስ በርስ በምናደርገው በባህል ወይም በልማድ የምናደርጋቸው ጥሰቶችን ነው። ምንም የማይመስሉን ትንንሽ ነገሮች ትልልቅ ነገርን ሊያስከትሉ ስለሚችሉ እነሱን ያወራ ነው። ያን picture አልረሳ ነው።
እሺ፣ ሌላ ጉዳይ፣ ሌላ ሀሳብ ያለው?
ቅድም ሴቶች ለከፋ ምናምን የተባለው እንደ ቀልድ መታየት የለበትም። ማለት እኔ በራሴ ሳስበው በጣም ነው የሚጨንቀኝ። ማንም ሰው ባያደንቀኝም ምንም ባይለኝም ማያቀኝ ከሆነ ማለት ነው። መንገድ ላይ ሲሄድ እሱ ስላደነቀኝ ደስ አይለኝ፣ በቃ ይጨንቀኛል። ለምሳሌ ሰፈር ውስጥ ቁጭ የሚሉ ልጆች አሉ። በየሰፈሩ የታወቀ ነው፣ እናንተም ታውቁታላችሁ። እዛ አካባቢ የሆነ ነገር መግዛት ብፈልግ እነሱ ካሉ አልሄድም፣ በጣም ስለሚጨንቀኝ ማለት ነው። አንድ ነገር ብቻ አይደለም የሚባለው። ያ ማለት ምንድነው? ዙሮ ዙሮ ከዚህ ነው የሚጀምረው፣ ከሰፈር ከቤታችን ነው የሚጀምረው። እኔ የራሴን መብት ሳከብር ነው ሌላውም እንደዛ እንትን ሌላውንም ማክበር የምችለውና እዚህ አይነት ነገሮች ሰው ግንዛቤ ቢወስድ እላለሁ ማለት።
አንድ የመጨረሻ አስተያየት እንቀበላለን። ግን እኛ ራሳችን እንጠይቃለን ወይ? እንደዚህ አይነት መብት እንዳለን እናውቃለን ወይ? አውቀን እንጠይቃለን ወይ? እንናገረዋለን ወይ የሚለውን እንትን እንበል።
አመሰግናለሁ። መጀመሪያ ግን ሰብአዊ መብት የሚባለውና ወይም ደግሞ ግዴታ የሚባሉትን ነገሮች በደንብ awareness ኡ ያለን አይመስለኝም። አንደኛ ነገር ለምሳሌ ሰብአዊ መብቶች ሲባል ሰው በመፈጠሩ ብቻ የሚያገኛቸው መብቶች ናቸው። ለምሳሌ የመብላቱ፣ የመናገሩ፣ የፈለገውን ሃይማኖት የመከተሉ እነዚህ ነገሮች ሰብአዊ መብት ናቸው። አሁን መናገር ሲባል እኔ አሁን የገጠመኝም ብነግራችሁ ታክሲ ውስጥ እየሄድኩኝ ካለ ታሪፉ 5 ብር ክፈል አለኝ። ታሪፉ 3 ብር ነው የነበረው። ከፈልኩትኝና ግን በኋላ ላይ ግን ለምንድን ነው በዚህ ሰዓት 5 ብር የምትቀበለው? 12 ሰዓት ምናምን ከምሽቱ ነው፣ ቢያንስ መሽቷል እንኳን የሚባል ሰዓት አይደለም። ለምን 3 ብር አታስከፈልም? ለምን 5 ብር አስከፈልከን ስለው ምን አገባ ከፈለክ መውረድ ትችላለህ ሳልደርስ ሁሉ ማለት ነው። ይሄ ራሱ አንድ የመናገር መብትን የመጋፋት ነው። ከፍል ያለው ግን ለምን እንደዚህ ታደርጋለህ ባልኩት ሌላ ነገር ማለት ነው። አንደኛ ሁለት መናገር ሲባል ራሱ ቅድም እንዳነሳከው ሀሜት ራሱ የመናገር መብት ቢሆንም ስትናገር ግን ሰውን በሚነካ መልኩ መናገር የለብህም። ያላረገውን ነገር አድርጓል ስትለው የሰብአዊ መብቱን እየተጋፋ ነው ማለት ነው። ስለዚህ ስንናገርም መብታችን መሆኑን አውቀን የምናገረውን ነገር ማወቅ አለብን።
እንግዲህ እናንተም በየቤቱ እንድትወያዩበት የምንፈልገው ጉዳይ ሰዎች ይሄ የፈለጉትን ዜግነት የመምረጥ፣ ሰዎች በእስር ቤት ውስጥ ያለመሰቃየት፣ አካላዊ ጉዳት ያለመድረስ ከመተወለዱ ጀምሮ ያሏቸው ትልልቅ መብቶች አሉ። እነሱን በቀጣይ ይመጣባቸዋል። እንዲያው የመብት ትልቅ ትንሽ የለውም፣ ግን ሰብአዊ መብት ሲባል ጭንቅላታችን ውስጥ የሚመጡ የሚያነጋግሩ ነገሮች ናቸው። ለዛ ነው ትልቅ ያልኩት። አሁን ግን እያወራንበት የነበረው ምንድን ነው? በባህላችን በልማዳችን ውስጥ ያሉ የሰብአዊ መብትን ጥሰት practice የሚያደርጉ ጉዳዮች፣ አኗኗሮች፣ style ኦች፣ ልማዶች አሉን እና እዛ ላይ ነው እያወራን ያለው።
አዎ፣ እንግዲህ በስራ ቦታችን፣ በቤታችን፣ በኑሯችን ከጓደኞቻችን ጋር ሳናስበው ወይም ደግሞ ከባድ ነው ሳንል የምናነሳቸው በጣም በርከት ያሉ የሰብአዊ መብት ጥሰቶች ይኖራሉ። እኛ እነሱን ሳናስተካክል ደግሞ መንግስት ይህን ያድርግ ወይም ደግሞ የሰብአዊ መብት ኮሚሽኑ ይህንን ያድርግልኝ ማለት ከባድ ስለሚሆን ማወቁም ግንዛቤ መውሰዱም ትልቅ ነገር ነው የሚሆነው።
ማለት አይገባንም መንግስት ይሄን ማለት አይገባንም ልት ይመስሎኝ ግዴታው ነው።
አይደለም፣ አይደለም፣
ምን ሰርቶ ይበላል ልልሽ ነበር።
እንደዛ ነው። ጥያቄ መጠየቅ በነገራችን ላይ በጣም ቀላል። ሰው በማንነቱ፣ በሰውነቱ፣ በአካሉ፣ በተወለደበት አካባቢ፣ በቋንቋው ምንም አይነት ነገር ሊደርስበት አይገባም። ቀላል ይመስለናል። አሁን ግን ያው እየተገፋፋን የመኖር መብታችን እስከ ማጣት ድረስ ደርሰን
የመንቀሳቀስ መብት አለን፣ የመመገብ መብት አለን፣ የመተኛት፣
ውሃ የማግኘትን እንዳትረሳው።
በጣም ብዙ መብት ነው ያለው። በየቤታችሁ ተነጋገሩበት። በየአካባቢችሁ ያለውን የጥሰት ልማድ፣ የመጣስ ልማዶችን እንድትነጋገሩ ፈልገን ነው። ቅዳሜ ከሰዓታችን ይቀጥላል።
አብራችሁን ቆዩ።